በፈገግታ አልቻልኩም። ምን እያደረግሽ ነው ፍቅር?
አንቺ ምቀኛ!
ምን አደረግሽ ደግሞ?
ቆይ እኔና ዴቭ አብረን ስለሆነ አንቺ ምን ይቀንስብሻል?
ለዴቭ የምትመጥኚው ሴት ስላልሆንሽ እና ደግሞ ለአባቢ ነግሬው ለዴቭ የምትመጥነው ሴት እንዲያመጣ አደርጋለሁ። አንቺ ከሚያገባማ ቁጭ ብያለሁ።
ይኸውልሽ ዴቭ ወዶ እስካደረገው ድረስ አንቺም አባትሽ ምንም አይመለከታችሁም። እሺ?
አንቺ የተናገርሻትን ንግግር ለማሚ ተናግሬ ከዚህ ዴቭ መታ አንጠልጥላ ልትወስድልሽ ነው ማለት ነው።
ይኸውልሽ አርፈሽ ብትቀመጪ ነው የሚሻልሽ። አይካልሽ ከዚህ ሶፋ ላይ አንጠልጥዬ በመስኮት ነው የምወረውርሽ። እሺ?
እስቲ ሞክረኛ። አንቺ ፍቅር ልቀቂኝ፣ ያምሻል እንዴ?
ይኸውልሽ ልቤን እያሳየሁሽ ነው። ገባሽ?
እሺ ልቀቂኝ፣ በሽተኛ።
ሴቶች ተረጋጉ እንጂ።
ቤዛ።
ቤዛ፣ እዚህ ምን ትሰሪያለሽ?
ናፍቃችሁ ነው።
ኧረ ሰዎች፣ ኧረ ሰዎች፣ አደይ ድራማ ይለያል ይለያል። እንግዲህ እንዳያችሁት ነው። ባርኮት ኪንጎን በአንድ ቡጢ ዘርሮ አስተኝቶት ነበርና ከዛን ተያይዞ ሲሮጥ ነበር። አደይ እጁን መንጭቃ ለቃ ተመልሳ መታለች። እንዴት እንደዛ ተመተዋል? እንዴት እንደዛ ታደርጋለህ? እዛ ራሱን ስትሆን የትቼው ልሄድ አልችልም ብላ ተመልሳ መታ ነበር። እንግዲህ አደይና ኪንጎ ዳይመንድን አፋፍሰው አንስተውታል። እንደውም በተለይ ዳይመንድ አደይን ሲወቅሳት ነበር። በቃ አንቺ የማታከብሪኝ ከሆነ እኔም ካሁን በኋላ አላከብረሽም፣ ይህ ሁሉ የመጣው በአንቺ ምክንያት ነው። ለእነሱም ለዴቭም ለባርኮትም ዋጋቸውን እሰጣቸዋለሁ፣ እጃቸውን ነው የምሰጣቸው ብሎ ሲነግራት ነበር፣ ሲጨቀጭቃት ነበር። እንደውም ኪንጎ ከራሱን ከሳተበት ተነስቶ እንደዚህ አትጨቅጭቃት፣ ጥፋቱ የኔ ነው ሲል ነበር እና የሌለን ተናዶ ነው የሄደው ኪንግ ዳይመንድ ማለት ነው። እና ተናዶ ነው የሄደው። በሌላ በኩል ያው ፍቅርና ዴቭ ደግሞ ፍቅር ፍቅር እየተጫወቱ ነው። ወደ ውጭ እራት ለመብላት ወጥተው ነበር። ለሊዱ ሲነግራት ሊዱ በጣም ነው የገረማት እና ሊዱ በጣም ነው የተናደደችው። ባርኮትም መጥቶ ነበር። ሊዱ ደግሞ ለባርኮት ነገረችው። ባርኮት ደግሞ በጣም ተናደደ። እንዴት እንደዚህ ይሆናል ሲል ነበር እና ያው ዴቭ እና ፍቅር ማታ ሲመለሱ እንግዲህ ዘው ዘው እያሉ ሲመለሱ ዳይመንድ ከኋላ መጥቶ ዴቭን በዱላ ዋጋውን ሰጥቶታል። ከአሁን በኋላ ወንድሜ ላይ እጅን ታነሳና ምናምን ሲለው ሲያስፈራረው ነበር። ዴቭም እኔ መታኝ ሲለው እደግምሃለሁ ብሎ ያው ወገቡን ቆረጠለት በሁለተኛ ምት ማለት ነው። እና ከዛን ወንድሜን ቀና ብለው ጫፉን ትነካና ጫፉን ትነካና እገልሃለሁ ብሎት ነው ሄዶ። ከዛን ያው አደይ መታለች፣ አፋፍሰው ወስዶታል እንግዲህ ዴቭን። እንግዲህ እንዳያችሁት ነው። ቤት ሲመጡ ሊዱ እሪ ስትል ነበር። እንዲህ ወንድሜን አስደበደብሽው ብላ ፍቅር አንገት ላይ ልትቆሙላ ደርሳ ነበርና እንደምን ደጋግፎ ወደ መኝታ ቤት አስገብተውታል። ከዛን ሐኪም ቤት እንወሰድ ስሉት ያው ትንሽ ለረፍ ይሻለኛል ችግር የለውም ሲላቸው ነበር። እንግዲህ አደይንም ውጪ ሲላት ነበር። ከአንቺ ጋር ከእንግዲህ በኋላ ምንም የለኝም ብሎ አስረግጦ ነግሯታል። ያው ኪንግ ዳይመንድ ደግሞ ባርኮትን ነበር መምታት የነበረበት። ምክንያቱም የመታው ዴቭ ሳይሆን ባርኮት ነው ኪንጎን የመታው እና ያንን ሳያቅ ሳያጣራ ዴቭን ገብቶለታል። እንግዲህ አቅምሶታል። ብቻ ውስብስብ ሆነ ነገሮች በጣም እየከበዱ ነው የመጡት። እንግዲህ ያው ሂሳቡን አይታችኋል። ዴቭ ሲለምናት ሲለምናት ቆየ፣ እምቢ ስትለው በቃ አሁን ያው እያመናጨቃት ነው። እንደ ፍቅር ነው የሚያወራት። በፊት ፍቅር እንደሚያወራት እያመናጨቀ እየጮኸባት፣ እየተቆጣት፣ እያዘዛት እንደ ሰራተኛ እያያት ነው የሚያወራት። እንግዲህ እንዳያችሁት ነው ሰዎች ሳሎን ውስጥ በጣም ከአደይ ጋር ባርኮት ሲነጋገር ነበር። እንግዲህ በጥፊ ልጦታል። ሲሰማ ጉዳዩን ሲሰማ በጥፊ መቶታል። እንደውም እሷን ለመደባበቅ ለመሸፋፈን ኧረ እንደዚህ አይነት ግንኙነት የለንም ስትል ነበር። እንደውም ዴቭ ወደታች መጥቶ ዴቭን ሲጠይቀው እንዴ በቃ ተፋቅረናል እኛ አንድ ላይ ነን ካሁን በኋላ ምናምን ብሎ እዛው አዋረዳት። ከዛን ያው ባርኮት በጥፊ ሲልጣት ነበር። አደይም መታ እየሰማች ነበር። እንዴት እንደዚህ ታደርጋለህ? ያ ሁሉ አፈቅርሻለሁ፣ ዝም ብሎ ጨዋታ ነበር፣ ለወሬ ብቻ ያክል ነበር ስትለው ነበር። ዴቭ ሀሳቤን መቀየር ይችላሉ እንደ ማንኛውም ሰው ሲላት ነበር። እንግዲህ ሊዱም ነበረች። ለምን እንደዚህ ትንጨረጨሪያለሽ? አሁን ለምን እንደዚህ ትንጨረጨሪያለሽ? ወንድሜ ያኔ ያኔ ሲከተልሽ ያን ሁሉ ጊዜ አብሮሽ ሲሆን ሲለምንሽ እስር ስርሽ ሲልሽ ያኔ እምቢ ብለሽው አሁን ከፍቅር ጋር ሲሆን ለምን ተንጨርጨርሽ? አሁን ነው እንዴት አየሽው? ይህን የመሰለ ወንድም አመለጠሽ እንግዲህ ስትላት ነበር። ያው ባርኮት ደግሞ ተናዶ ወጥቷል። ከአንተ ጋር ያልጨረስነው ጉዳይ አለ ገና እናወራለን ብሎታል። ጉዳዩን ደግሞ ለእናታቸው ለመንገር እየሄደ ነው። እንግዲህ ደግሞ እንዳያችሁት ነው ቤዛ መታለች። ቤዛ መታለች፣ ሰዎች መታለች። ድጋሜ ልታቦከው ነው ጨዋታውን። ምን ልታደርግ ነው የመጣችሁ? እስቲ ምን ታስባላችሁ? ቤዛ ምን ፈልጋ ነው የመጣችሁ? ምን ልትሰራ ነው የመጣችሁ? ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።